ምን አይነት ጊዜ ላይ ደረስን ጎበዝ። የገዛ ባሏ ሚስቱን በጩቤ 10 ጊዜ በጩቤ ወቅቶ ገደላት ከነ ሰራተኛዋ። እንዴ! አረ ቢስሚላ ረህማን ረሂም ምን ጉድ ነው? ምን አይነት ጊዜ ላይ ደረስን ጎበዝ። የገዛ ባል ሚስቱን ከገደለ እሺ እንዴት ነው የሚኖረው? አረ ምን አይነት ዘመን ላይ ደረስን? 2017 የባሰ ሆነ ቁጭ አለ። አዑዙ ቢላሂ ሸይጣን ረጂም። የማንሰማው የማናየው ነገር የለም። የእውነት እንግዲህ 2017 ከመግባቱ በፊት ሁላችንም ዱዓ ጸሎት አድርገናል። በ2016 ያየነውን የሰማነውን ነገር ሁሉ በዛ በ2016 ይቅር፣ በ2017 ደግሞ ጥሩ ነገር የምንሰማበት ጥሩ ነገር የምናይበት ያደርግልን ብለን ሁላችንም ተቀብለናል 2017ን ማለት ነው። ግን የባሰ ሆኖላችሁ ቁጭ አለ። ታዲያ ሀገራችን ኢትዮጵያ ወዴት እየሄደች ነው? ለማን ነውስ ፍትህ የሚባለው? ወዴት ነውስ የሚጮኸው? እንዴ! አረ ቢስሚላ በጣም ነው የሚያስፈራው፣ በጣም ነው የሚያስጠላው የምር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? እኔ ያለሁላችሁ አልሐምዱሊላህ ደህና ነኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share፣ comment አድርጉልኝ። ለነባር ቤተሰቦቼም ከልብ ነው የማመሰግነው አብራችን ስለሆናችሁ። የምር የማናየው የምንሰማው ነገር በጣም ነው የሚያስፈራው። እንዴ ከቀን ወደ ቀን በቃ ይሄ ነገር አገራችን ላይ ጠበቅ ያለ ሕግ ቢኖር ኖሮ እንደዚህ አይደረግም። በነገራችን ላይ ማለት ነው። አከሌ አከሌን ገደለ እኮ ምን ሆነ ታስሮ ወጣ እንጂ። ስለዚህ ያኛውም ደግሞ እንደዚህ አንድ ወንጀል ይሰራል ማለት ነው። እንግዲህ በጎንደር አረ ጎንደር ውስጥ የገባ ደግሞ ምን አይነት ጉድ ነው? ምን አይነት ጅብ ነው ጎንደር ውስጥ የገባው ሰይጣን? በፈጣሪ ባለፈ ለታ ያቺ የ2 ዓመት ሕፃን እንደዛ አድርገው ገደሉ። ቀጥሎም ደግሞ እናትና ልጅ ሞቱ፣ ተገደሉ። አሁን ደግሞ ሰኞ ዕለት እንግዲህ 2017 ማለት ነው። ሰኞ ሆኔ በቀደም ያለፈው ሰኞ ማለት ነው። ዛሬ አርብ ነው አይደለም? እንግዲህ ሰኞ ዕለት ማለት ነው። ሚስት ባልና ሚስት የጎንደር ልጆች ናቸው። እሱ ቤተሰቦቹ ዘመዶቹ እንዳሉ አሜሪካ ናቸው አሉ የሚኖሩት። እናም ከተጋቡ 3 አመታቸው 3 አመት ከምናምናቸው ነው አሉ ከሚስቱ ጋር ከተጋባ ማለት ነው እዛው ጎንደር ላይ። እናም እንግዲህ ያው ባለትዳር መሀል ግጭት አይጠፋም፣ ይጋጫሉ። ግን ልጅቱ ታስታውቃለች። ከህፃኗ ጋር ፎቶ ይዛ ተነስታ ፊቷ ያስታውቃል ማለት ነው ጭቅጭቅ እንዳለባት ሙሽሪቱ ማለት ነው። እና እንግዲህ ያው ቢጨቃጨቁም 3 አመት ከምናምን አብራ ኖራለች፣ ወልዳለታለችም ማለት ነው። የምታምር ህፃን ልጅ ወልዳለች። እንግዲህ ሰኞ ዕለት ከምሽቱ 4 ሰዓት በተኛችበት ከ10 ጊዜ በላይ ነው አሉ። ከ10 ጊዜ በላይ በጩቤ እንግዲህ እሷ ያው ባሌ አጠገቤ ነው ማንም አይነካኝም ብላ በሀገር አማን ተኝታለች አጠገቡ። ምክንያቱም ባላችሁን አትጠራጠሩማ ይገለኛል ብላችሁ እንዴት ታስቡታላችሁ? አይታስብም። ባል ነው እኮ ማለት በቃ ተማምናችሁ አብራችሁ ኖራችኋል 3 አመት ሙሉ። እንደገናም ከዛም ባለፈ ልጅም ተወልዷል። እንግዲህ እንዴት ይሄንን ልታስብ ትችላለች? ሀገር አማን ነው ብላ ተኝታለች። ተኛ አብሮ ከምሽቱ 4 ሰዓት ሲሆን ግን በጩቤ ከ10 ጊዜ በላይ በጩቤ ወጋግቶ ገደላት። እንዲሁም ደግሞ ሰራተኛዋንም አይናለም ምናምን የምትባል ሰራተኛዋንም ከ10 ጊዜ በላይ በጩቤ ወቅቶ አሰሪዋንም ሰራተኛዋንም ገደለ ማለት ነው። ሚስቱንም ሰራተኛዋንም ህፃኗን ግን አልነካም ማለት ነው። እና ይሄ ሰው ነው ወይ? አሁን ደግሞ ቢታሰርም የሰውዬ አሜሪካ ያሉ ቤተሰቦቹ በገንዘብ አስፈትተውት ከሀገር ሊያስመልጡት ነው። ስለዚህ ፍትህ ለአይን አለም ነው። አዎ ለአይን አለም እና ልደት ነች ሟቹ ማለት ነው ሚስቱ። ሰራተኛው ደግሞ አይን አለም ነው ስሟ። ፍትህ ለእነሱ እየተባለ ነው። ስለዚህ ከሀገር እንዳይወጣ ያው ጥንቃቄ እንዲያደርጉ ክትትል እንዲኖረው ፍትህ እየተባለ ነው ማለት ነው። ወላሂ ሲያሳዝኑ። ግን ምን አይነት ጊዜ ላይ ነው የደረስነው ነው ወላሂ ምን አይነት ጊዜ ላይ ነው እንዴ? ባል ሚስቱ ላይ እንደዚህ አይነት ጉዳት ካደረሰ እንዴት ነው የሚኖረውስ? እኔ አላቅም፣ ወላሂ አላቅም። 2017 የባሰ ሆኖላችሁ ቁጭ ያለ ገና ከመግባቱ እንግዲህ ዛሬ ከገባ 20 ቀኑ ምናምን ነው እንግዲህ መስከረም 20 እንደዛ ነገር መሰለኝ ዛሬ ባልሳሳት።
እና በጣም ነው የሚያሳዝነው፣ ወላሂ በጣም ነው የሚያሳዝነው። ሀገራችን ላይ ህግ የለም፣ ህግ የለም። ቢኖርም ይታሰራሉ፣ የመንግስት ነው የሚቀልባቸው። ስለዚህ አንደኛውም ወንጀል ሰራ ይታሰራል። በቃ እገሌም እኮ እንደዚህ አድርጎ ታስሮ ወጥቶ የለ እንደ እኔስ እንደዚህ ባደርግ እኮ እታሰራለሁ፣ እወጣለሁ። ስለዚህ የልብ ልብ ስለሚሰማቸው ነው እንደዚህ አይነት ጥቃት የሚያደርሱት። የፈለገስ ነገር የእውነት አንዳንዴም በቅናትም ሸይጣንም ተጨምሮባቸው ነው እንደዚህ ህይወት የሚያጠፉትና ይሄ ሰውዬ አሁን ሚስቱን የገደለው የፈለገ እንኳን ቅናት ቢሆንም ህይወቷን እስከ ማጥፋት ካልሆነ እኮ መፍታትም ይቻላል፣ መፍታት ይቻላል እኮ በቃ አብሮ አለመኖር ካልተቻለ መፍታት ይቻላል። እሷም የድሏን ትሞክራለች፣ አንተም የድልህን ትሞክራለህ። ለምን የሰው ልጅ ህይወት ትቀጥፋላችሁ? ለምን እንዴ? እሺ ምስኪኗ ሰራተኛስ ያልፍልኛል ብላ የኔ እናት አላቅም ወላሂ እኔ እንጃ። ታዲያ ቆይ አገራችን እኮ ሶሪያ ሆነች እኮ። ሶሪያ እንኳን እርስ በራሳቸው ነው የሚባሉት። የእውነቴን ነው የምላችሁ። እንዴ ሚስት ታዲያ እንዴት ነው የምትኖረው? ማለት ባላችሁን እኮ ላይታመን ነው። እንዴት ነው የሚታመነው? የልጅ አባት ነው። 3 አመት አብረው ኖረዋል። ከዛም በፊትም እንግዲህ በፍቅር አብረው ኖረው ሊችላሉ፣ አይታወቅም። ደግሞ ልዩ ትልቅ ሰው ነው ደግሞ መላጣ አለታጁ። የእውነት በጣም ትልቅ ሰው ነው። የእውነት በጣም አሳዛኝ ጊዜ ላይ የደረስነው። በጣም አሳዛኝም በጣም አሳፋሪም ጊዜ ላይ የደረስነው። አላህዬ ከእንደዚህ አይነት ነገር ይጠብቀን። አሁንም እንግዲህ ፍትህ ለእነዚህ ለመስኪኖች ማለት ነው። ህፃኗ ገና በእግሯ እንኳን መሄድ አልጀመረች የተወለደችው ህፃን። አውዙ ቢላሂ እኔ አላቅም፣ የእውነት አላቅም። እኔ ምን አይነት ሸይጣን እንደገባ ሀገራችን ላይ ሰውን የሚበላ ሸይጣን ነው የገባው። ሰው አይደለም ይሄ ማለት ነው። በጩቤ እንደዚህ አብራው የልጁን እናት በጩቤ እንደዚህ የወጋ ይሄ ከማንም አይመለስም። ወይ ራሱን እንኳን ቢያጠፋ ምና ነበረ እዛ ጋር አላቅም። ወላሂ ፍትህ ለእነኚህ ለምስኪኖች ማለት ነው።